ታላቅ ነገር እግዚአብሔር ይሰራል። ይህ ቀን የኛ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከቤተ ክርስቲያን በተጨማሪ ይህንን ደግሞ የሚዲያን አገልግሎት የሰጠን እግዚአብሔር የተባረከ ይሁን። እስከ ምድር ዳርቻ የምንደርስበት ማለት ነው። ለብዙዎች የምንደርስበት የሚዲያን አገልግሎት እግዚአብሔር ይህንን በር ስለከፈተ ትጽኛለሽ። ክብር እግዚአብሔር ያለ ማንም የለም።
አሜን አሜን አሜን። አሜን አሜን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሰላም ቅዱሳን እንዴት ናቸው? በእድሜያችን ላይ ደግሞ ይህንን ማለዳ የጨመረ የዘላለም አምላክ እግዚአብሔር የተባረከ ይሁን። አብረን እንጸልያለን። ክብር ለጌታ ይሁን። የዘላለም አምላክ እግዚአብሔር አባታችን ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እንደገና ይህንን ማለዳ ይህን ምሽት ስለሰጠህን ተመስገን። እግዚአብሔር ሆይ ማለዳ ማለዳ አዲስ የሆነው ምሕረትህ፣ አዲስ የሆነው ምሕረትህ ለሕዝብህ ለእኛ እጅግ ስለበዛልን አቤቱ የዘላለም አምላክ እግዚአብሔር ሆይ መቆም ስለቻልን፣ በፊትህ መሆን ስለቻልን፣ እንደገና አንተን ማምለክ ስለቻልን እግዚአብሔር የዘላለም አምላክ እናመሰግንሃለን። ሁሉ ከአንተ በአንተ ስለሆነልን ክብር ሁሉ ይልቅ ወደ አንተ የምንቸኩልበት እንዲሆንልን ቃልህ እንዲያበረታን እግዚአብሔር መንፈስ ቅዱስ በመካከላችን እንድትሆን ይህንን ሰዓት ይህንን ጊዜ ለአንተ አሳልፈን ሰጠን። እግዚአብሔር ሆይ ደግሞ በፊትህ እንዳንሆን አቤቱ የዘላለም አምላክ ከአንተ የሆነውን ነገር እንዳንቀበል ያለ የተለያየ ተግዳሮት ለሕዝብህ ያለ ተግዳሮት በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም እየተንከባለለ ይሁን። በኢየሱስ ስም ይነሳ። አቤቱ በፍጹም ነፍሳችን በፍጹም ልባችን አንተን እናመልካለን፣ አንተን እንፈልጋለን። እነሆ በመካከላችን ሁን። ክብር ሁሉ ተጠቅልሎ ለአንተ ይሁን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
አሜን።
ጌታን እጅግ አድርገን እናመሰግናለን። ከአቤኔዘር ጋር አብረን ደግሞ ጌታን እናመልካለን። ክብር ለጌታ ይሁን።
መውደዴ ከልቤ ዘርዝሬ መጨረስ ላንተ ተናግሬ ደግሜ ልግባ ወደ እልፍኝህ ጌታዬ ብዬ ላምልክህ። መውደዴ ከልቤ ዘርዝሬ መጨረስ ላንተ ተናግሬ ደግሜ ልግባ ወደ እልፍኝህ ጌታዬ ብዬ ላምልክህ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ። የፍቅሬ መግለጫ ሊሆነኝ ሽቶዬን ሰበርኩ በፊት በተቀደሰው ተራራዬ የሾምኩ አንተን ነው ጌታዬ። የፍቅሬ መግለጫ ሊሆነኝ ሽቶዬ ሰበርኩ በፊትህ። በተቀደሰው ተራራዬ የሾምኩ አንተ ነው ጌታዬ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ። ፈልጌ አላጣሁህም፣ የልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው አምላክነት ዘላለም በላይ ንገስብኝ ምል። ተመችቶኝ ነው አምላክነት ዘላለም በላይ ራሱን የምል። አዳኝ ባትሆን፣ ፍቅር ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ክንድ ባይምረኝ፣ ፍቅር ባይመልሰኝ፣ በፍቅር ባትይዘኝ፣ ክንድ ባትምረኝ፣ ፍቅር ባይመልሰኝ፣ ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። አቅም የሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ ሀብቴ መጽናኛዬ ተባረክ፣ ተባረክ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር በምሕረቱ ይህችን ቀን አሳይቶናል። እናመሰግነዋለን። ክብር ለእግዚአብሔር ይሁን። ይጠግንልናል፣ ምሕረቱ አያልቅምና ለዘላለም ቸር ነውና፣ የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና፣ የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ከባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ከኛ ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። ምስጋና፣ ምስጋና፣ ኦ ምስጋና ለኢየሱስ፣ ለኢየሱስ ምስጋና ይገባል፣ ይገባል አምላክ ላንተ ለሆንከው ገናና። ታላቅ ድንቅ አምላክ ከእኛ ጋር ነው። የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው እግዚአብሔር ከኔ ጋር ነው። ታላቅ ድንቅ አምላክ ከእኛ ጋራ ነው። የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው እግዚአብሔር ከእኛ ጋር ነው። አሜን። እግዚአብሔር ከእኛ ጋር ነው። ክብር ለእግዚአብሔር ይሁን።
የእግዚአብሔር ስም የተባረከ ይሁን። አሜን።
አሜን።
አንተ አስመልከንና
ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድህኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ ደም ላይ ያላበ ፍቅር ነው ያስጨነቀ። ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ ደም ላብ ያላበ ፍቅር ነው አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታህን አስታውሳለሁ፣ ፈቅጄ አመልክሃለሁ። ከአብ ዘንድ ለእኛ የተሰጠ ትልቁ ስጦታ አንተ ነህ። የሚስጥር ለእኛ ተገልጦ መዳን ካንተ ዘንድ ሆኖልናል። ውለታህን አስታውሳለሁ፣ ፈቅደን እናመልክሃለን። ውለታ ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። እወድሃለሁ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ። በኃጢአቴ ሙታን በነበርኩ ጊዜ ሳላይ አየህ፣ ሳላውቅህ አውቀኸኝ ከክርስቶስ ጋር ሕይወትን ሰጠኸኝ። እኔ ምን እላለሁ ላመስግን ጌታ፣ እጄን ልዘርጋ እንጂ። አንተ የፍቅር ጌታ፣ ምሕረት የማያልቅ ፍቅርህ አያረጅ። ካስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩ እወድሃለሁ ኢየሱስ። እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሃል ተባልኩ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ። አሜን።
ሲባርክ አቤኔዘር።
አሜን።
ክብር ለኢየሱስ ይሁን። ደስ የሚል የእግዚአብሔር መንፈስ ነበረ።
ጌታ ኢየሱስ ይባርክ።
አሜን፣ አሜን፣ አሜን።
ተባረክ።
አሜን።
እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ ውዳችን።
አሜን።
ሃሌሉያ።
ሃሌሉያ።
እንወድሃለን የናዝሬቱ ኢየሱስ፣ እንወድሃለን፣ እንወድሃለን፣ እንወድሃለን ኢየሱስ፣ እንወድሃለን።
ራባሼ ካላ ሬባጋዳና ባሼ
የሞትክ የተቀበርክ በሞትክ በሶስተኛው ቀን ሞትን ድል አድርገህ የተነሳ የትንሣኤው ጌታ፣ ተመልሰህ የምትመጣ የምንጠብቅ ተስፋችን ኢየሱስ እንወድሃለን፣ እንወድሃለን። ሃሌሉያ። እንወድሃለን። ከአስፈሪው ነበልባል ከጨለማው ተናጥቀህ ያወጣህን፣ ሳንወድህ የወደድከን፣ ሳንፈልግህ የፈለግከን ኢየሱስ፣ ኢየሱስ ውዳችን፣ ኢየሱስ ፍቅራችን፣ ኢየሱስ እንዳንተ ያለ ማንም የለም።
ኢየሱስ፣ ኢየሱስ አንተ ልዩ ነህ። በምድረ በዳ ልትተዋቸው ያልወደድክ ኢየሱስ፣ መድከማቸውን ያየህ ኢየሱስ፣ በዚህ አለ ይመገቡ ብለህ ያልክ ኢየሱስ፣ ምን አለ ያልክ ኢየሱስ፣ ፊትን የምታይ ኢየሱስ፣ ኢየሱስ፣ ኢየሱስ እንወድሃለን። እንዳንተ ያለ ማንም የለም። በዚህ ማለዳ ክብር ላንተ ይሁን። ኢየሱስ እስከ ሽምግልና የምትሸከም ኢየሱስ ደግ፣ ኢየሱስ ትሁት፣ ኢየሱስ ቸር፣ ኢየሱስ የልብ፣ ኢየሱስ የውስጥ፣ እንወድሃለን፣ እንወድሃለን። ታሪካችን ነህ። እንወድሃለን፣ ስማችን ነህ። እንወድሃለን፣ መመኪያችን ነህ። እንወድሃለን፣ ተስፋችን ነህ። እንወድሃለን፣ የማምለጫ ዓለታችን ነህ። ኢየሱስ እንወድሃለን። ሃሌሉያ። ክብር ተጠቅልሎ
ሰላም ቅዱሳን፣ ሁላችሁንም ሰላም እላለሁ። ጌታ ኢየሱስ ይባርክህ ወንድማችን አቤኔዘር፣ እንዲሁም እህታችን ፍሬ፣ ጌታ ኢየሱስ ብርክ ያርጋችሁ። በዝማሬ በጣም ተጽናንተናል። መልካም ጊዜ ነበረን። ጆስ፣ እንግዲህ ስፍራውን ደግሞ ለአንተ እሰጣለሁ። ለአንተና ጌታ ይመስገን።
እግዚአብሔር ይባርክ። ጸጋ። አመሰግናለሁ። Thank you፣ ተባረክ። እግዚአብሔርን እናመሰግናለን። እንግዲህ እግዚአብሔር መልካም የምንማማርበትን እድል እየሰጠን ነው። ቅዱሳን ሁላችሁንም ሰላም እላለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። የሮሜን መልእክት እያጠናን ነው ያለነው። የሮሜን መልእክት ከምዕራፍ 1 ጀምረን ያየን ዛሬ ምዕራፍ 8 ላይ ደርሰናል። እንግዲህ የሮሜ መልእክት አምስተኛው ወንጌል በመባል ይታወቃል። የወንጌል ሀሳቦች ተብራርተውበታል። ለወንጌል ተለየሁ ብሎ ሐዋርያው ጳውሎስ ምዕራፍ 1 ላይ ይናገራል። ይሄ የዚህን ወንጌል ደግሞ ምንነት፣ ይህም ወንጌል ስለ ልጁ ስለ ኢየሱስ ነው በማለት ያብራራል ማለት ነው። ወንጌልን ማውራት ለምን አስፈለገ? ምን አይነት ፋይዳ አለው ተብሎ ደግሞ ሲጠየቅ ዋና የሆነውን የወንጌል ማዕከላዊ ሀሳብ የምናገኘው በዚሁ በሮሜ ምዕራፍ 1 ቁጥር 17 ላይ ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ብሎ ይናገራል። እንግዲህ የወንጌል ዋና ዓላማው ምንድነው ተብሎ ሲጠየቅ ማዳን ነው። የእግዚአብሔር ኃይል የሚገለጥበት ሚስጥር ነው ወንጌል። ወንጌል የእግዚአብሔር ኃይል የሚገለጥበት ሚስጥር ነው። እንግዲህ ወንጌልን በቀጥታ ሐዋርያው ወንጌል የእግዚአብሔር ስጦታ ነው፣ የእግዚአብሔር መልእክት ነው፣ ግን ከሰው እምነት ጋር አገናኝቶታል። ለሚያምኑ ሁሉ በማለት በዚሁ አሁን ባነበብኩላችሁ ቦታ ላይ ከእምነት ጋር በቀጥታ አገናኝቶታል። በቀጣዮቹም በምዕራፍ 2፣ በምዕራፍ 3፣ 4፣ በቀጣዮቹ ምዕራፎች የወንጌልን ምንነት በተለይ ከድህነት አንጻር፣ ወንጌል ኃይል ለማዳን ስለሆነ ከድህነት አንጻር ያለውን ፋይዳ በጥልቀት ያብራራል ማለት ነው። በተለይም ደግሞ መልእክቱን የጻፈላቸው በሮሜ ከተማ የሚኖሩ አማኞች የአሕዛብና የአይሁድ ቅልቅል እንደመሆናቸው መጠን ከሁለቱም ሕዝቦች ምልከታ ወይም ደግሞ perspective view አንጻር ወንጌልን በጥልቀት ያብራራል ማለት ነው። እንግዲህ ምዕራፍ 7 ላይ ባለፈው እንደተመለከትነው ወንጌልን ከሕግ ነፃ ስለመውጣት፣ ከሕግ አርነት ስለመውጣት ያነሳዋል። ወንጌል በምዕራፍ 7 ላይ የተነሳው አርነት ስለመውጣት ነው። ከሕግ አርነት ስለመውጣት ነው። ከዚህ ሕግ እንዴት ነው አርነት የወጣ ነው ተብሎ ሲጠየቅ ሕግ ተገሎ ሳይሆን እኛ ተገለን ነው። በክርስቶስ ስራ በመስቀል ላይ በምዕራፍ 7 ቁጥር 4 ላይ እንደሚናገረው እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ተገድላችኋል፣ ለሕግ ተገድለናል። በክርስቶስ የመስቀል ስራ የት ጎልጎታ ላይ መስቀል ላይ ተገለናል። ስለዚህ ከሕግ ነፃ ወጥተናል። እኛ ስለሞትን ከሕግ ተፋተናል ብሎ ይናገራል ማለት ነው። ወደ ምዕራፍ 7 ጠለቅ ብለን ደግሞ ስንመለከት ከሕግ ነፃ ከመውጣቱ በፊት እና ነፃ ከወጣ በኋላ ያለውን የህይወት ልዩነት ወይም ደግሞ በሕግ እያለ ከሕግ ጋር ነፃ ሳይወጣ የነበረበትን የኃጢአት ትግል፣ በሰውነቴ ውስጥ የሚማርከኝን የኃጢአት ሕግ አገኛለሁ ብሎ ስለሚናገር ያንን ያሳያል። እንግዲህ ይህንን ባለፈው ሳምንት ተመልክተናል። በምዕራፍ 7 ላይ ሲጨርስ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ አዳኙን በመፈለግ በመጮህ ነው የሚዘጋው። ሕግ አላዳነውም። የሙሴ ሕግ ለሞት ከተሰጠው ሰውነት አላዳነውም። ሕግን ለመጠበቅ የሚያደርገውም ትግል አላዳነውም። ምክንያቱም ራሱ ተፈጥሮ ለሕግ የሚመጥን፣ ለሕግ አዎንታዊ ምላሽ የሚሰጥ እንዳልሆነ ነው በምዕራፍ 7 ላይ የሚናገረው። ስለዚህ ሕግን ለማድረግ ቢሆን፣ ከሕግ ነፃ ለመውጣት ቢሆን ለሕግ መታዘዝ ስለሚያስፈልግ፣ ከዛ ከማይታዘዘው ማንነት ወይም ደግሞ ስብዕና መላቀቅ ስለሚያስፈልግ፣ ለዚህ ለሞት ከተሰጠ ኃጢአተኛ ስጋ ማን ያድነኛል ብሎ ይጠይቃል ማለት ነው። ወደ ምዕራፍ 8 ደግሞ ስንመጣ የምናገኘው ምንድን ነው? ወንጌልን በምዕራፍ 8 ላይ እንደ ነፃነት ነው የሚያነሳው ማለት ነው። ምዕራፍ 7 ላይ ሕጉን ለማድረግ ነፃነት እንደሌለው እንዳነሳው ሁሉ ምዕራፍ 8 ላይ ደግሞ ሲደርስ ሕግን ለማድረግ ነፃ እንደሆነ፣ ነፃ እንደወጣ፣ ምዕራፍ 7 ላይ ነፃ ስለመውጣት ሚስጥር አውርቷል። ምዕራፍ 8 ላይ ደግሞ ነፃ መውጣቱ ሕጉን ለማድረግ ነፃነት እንደሰጠው፣ ነፃ መውጣቱ ነፃነት እንደሰጠው፣ አርነት መውጣቱ ሕጉን ለማድረግ ነፃነት እንደሰጠው ይናገራል ማለት ነው። ስለዚህ በዚህ አውድ መሰረት ወንጌል ምንድን ነው ተብሎ ሲጠየቅ በምዕራፍ 8 ነፃነት ነው። ሕጉን ለማድረግ የሚገኝ ነፃነት ነው። ነፃ ከወጣ በኋላ ሕግ ለማድረግ፣ በሕግ ለመኖር፣ እግዚአብሔርን ደስ ለማሰኘት የሚገኝ ነፃነት ነው ማለት ነው። ስለዚህ የምዕራፍ 8 ዋና ሐሳብ ነፃነት የሚል፣ በእግዚአብሔር ቤት እግዚአብሔር ደስ የሚያሰኘውን ነገር ለማድረግ ነፃ የሆነ ሕይወት፣ ነፃ የሆነ ስብዕና ማለት ነው። እግዚአብሔር የተመሰገነ ይሁን። እነኚህን ሐሳቦች በዚህ በምዕራፍ 8 ላይ የተወሰኑትን እናያቸዋለን። አንኳር አንኳር የሆኑ ሐሳቦችን እናያለን ማለት ነው። እንግዲህ ዋናው የሰው ልጅ ችግር ምንድን ነው ብለን ስንጠይቅ የሰው ልጅ ችግር በአዳም ምክንያት ከፍርድ በታች መሆኑ ነው። ይህንን ነው እንግዲህ የሮሜ መልእክት በአጽንኦት የሚነግረን። የአዳም ልጆች በሙሉ በአዳም አለመታዘዝ ምክንያት ከኃጢአት በታች ወድቀዋል። ሕጉ ምንድን ነው ያደረገው ደግሞ ሲባል ይሄንን ፍርድ ነው ያሳወቀው። የኃጢአትን ፍርድ ሕጉ አሳወቀ ማለት ነው። የኃጢአት ምዕራፍ 7 ቁጥር 6 ላይ እንደሚናገረው ሕጉ አሳወቀ፣ የኃጢአትን ፍርድ ሕጉ አሳወቀ። ስለዚህ ሰው ሁሉ ከፍርድ በታች ነው። ሰው ሁሉ በሕግ ካለው ፍርድ ነፃ ካልወጣ ድነቱ አይታወጅም፣ ድነቱ ሕያው አይሆንም ማለት ነው። በአዳም ምክንያት ሰው ከፍርድ በታች እንደሆነ በክርስቶስ ምክንያት ደግሞ ሰው ከፍርድ ይወጣል፣ ነፃ ይወጣል። ይህንን ነው እንግዲህ ምዕራፍ 8 ላይ ሐዋርያው በጥልቀት የሚያወራል ማለት ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ኃጢአተኝነትና ሕግን የሮሜ መልእክት ኃጢአተኝነትና ሕግን ያነሳል ማለት ነው። ኃጢአተኝነት ምንድን ነው? እሱ ኃጢአተኝነትና ሕግን ያነሳል። አስቀድሜ እንደተናገርኩት ኃጢአተኝነትን የሚገልጠው የሚያበስረው ሕግ ነው። ሕግ ኃጢአተኝነትን ያበስራል። ሰው ሁሉ ኃጢአተኛ ነው ወይ? ሰውስ ሁሉ እንዴት ኃጢአተኛ ይሆናል የሚለውን ሐሳብ ይሄ መልእክት ይፈታልናል። ምዕራፍ 5 አዎ ሰው ሁሉ ኃጢአተኛ ነው፣ by default ኃጢአትን ያልሰራ የለም፣ ሁሉም ኃጢአተኛ ነው የሚለውን ሁሉም ሰው ይስማማል። ግን የሮሜ መልእክት እንዴት ነው የሚያየው? የሰውን ኃጢአተኝነት እንዴት ነው የሚያየው ስንል ምዕራፍ 5 ቁጥር 19 እስቲ እንመልከተው። ወደኋላ ተመልሰን ከቁጥር 18 ጀምሬ ላንብበው አጭር ስለሆነ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ መጣ፣ ወደ ሰው ሁሉ መጣ። እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ምክንያት ጻድቃን ይሆናሉ። እንግዲህ ተመልከቱ፣ መጣ መጣ የሚል ቃል ትመለከታላችሁ። ኩነኔ፣ ፍርድ ወደ ሰው ሁሉ መጣ፣ ሞት ወደ ሰው ሁሉ መጣ። በምን ምክንያት ተብሎ ሲጠየቅ በአንዱ በደል ምክንያት። ስለዚህ በኃጢአት ላይ ያለ ፍርድ አዳም ላይ ብቻ አይደለም የበቃው ማለት ነው። በአዳም ስህተት፣ በአዳም ውድቀት ምክንያት ቅጣቱ ወደ ሰው ሁሉ መጥቷል። ሰው ሁሉ የተቀጣበት ምክንያት ምንድን ነው ብለን ስንጠይቅ ሰው ሁሉ በአንዱ የአዳም ኃጢአት ምክንያት ኃጢአተኛ ስለሆነ ይህን ነው የሚለው ቁጥር 19፣ በአንዱ አለመታዘዝ፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአዳም አለመታዘዝ ብዙዎች የሰው ልጆች በሙሉ ማለት ነው ከአዳም ጀምሮ ኃጢአተኞች ሆኑ። ይህንን በግልጽ የሚነግረን የሮሜ መልእክት ነው። በተለይ አሁን ያነበብኩላችሁ ክፍል የሰው ልጅ በሙሉ ኃጢአተኝነት በግልጽ ይናገራል። በአንዱ አዳም ምክንያት፣ በአንዱ አለመታዘዝ ምክንያት ብዙዎች ኃጢአተኞች። ኃጢአተኛ ያልሆነ የለም ሰው እስከተባለ ድረስ፣ ሰው እስከተባለ ድረስ በአዳም ኃጢአት የማይጠየቅበትና ከፍርድ በታች የለም ማለት ነው። እንደዚሁ ምዕራፍ 7 ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ። ተመልከቱ፣ ኃጢአተኝነት ብቻ ሳይሆን ከኃጢአት በታች ሊሆን የተሸጥኩ፣ በቃ ልክ እንደ ባሪያ ከኃጢአት በታች እንድሆን የተሸጥኩ ነኝ ብሎ ይናገራል። ስለዚህ ኃጢአት ውድቀት ብቻ ሳይሆን system ም ነው፣ ስርዓትም። አዳም በደልን ሲያደርግ፣ በኤደን ገነት ውስጥ ኃጢአትን ሲያደርግ ያለመታዘዝ ስርዓት ነው በሰው ላይ የተዘረጋው ማለት ነው። የኃጢአተኝነት ስርዓት በሰው ልጅ ላይ ሁሉ ተዘርግቷል። ስለዚህ ነው ሰው ኃጢአተኛ ሆኗል። ከኃጢአት በታች እንዲሆን ስርዓት ተዘርግቷል። እንግዲህ ለዚህ ለወደቀው ከኃጢአት በታች ለሆነው ሰው ነው ሕግ የመጣው። ችግር ምንድን ነው የተፈጠረው? ሕጉ መልካም ነው። አሁን ባነበብኩላችሁ ቦታ ላይ እንደሚናገረው ሕጉ መልካም ነው፣ መንፈሳዊ ነው። ነገር ግን ሰው ሕጉን የሚመጥን ወይም ለሕጉ የሚበቃ ጉልበት የለውም። ሕጉን የሚያደርግበት ጉልበት የለውም። ከሕጉ ጋር የሚመጣጠን ተፈጥሮ የለውም። ከሕጉ ጋር የሚመጣጠን ተፈጥሮ የለውም። በጣም ጠንካራ የሆነ አዲስን ጨርቅ በጣም ብል የበላው የበሰበሰ ጨርቅ ላይ የመስፋት ያህል ማለት ነው። ስለዚህ ችግሩ የነበረው ሕጉ ጋር ሳይሆን ሰው ጋር ነው። የሰው ተፈጥሮ በኃጢአት ምክንያት ተበላሽቶ ኃጢአተኛ ሆኗል። ሰው ከኃጢአት በታች እንዲሆን ተላልፎ የተሰጠ ሆኗል። ስለዚህ ሰው ሕግን የማድረግ አቅም ስለሌለው ከሕግ ጋራ የተስማማ ሕይወት በፍጹም የለውም። የሰው ልጅ ከሕግ ጋራ የሚስማማበት አቅም የለውም። እንደዚሁ ቁጥር 25ንም ማየት እንችላለን። ቁጥር 25 ደግሞ እንደዚህ ይላል። ከቁጥር 24 ጀምሬ፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ስለዚህ አሁን ሰው ሕግ አይደለም የሚያስፈልገው እያለ ነው። ሕጉ አልጠቀመውም፣ ሕጉ ነፃ አላወጣውም፣ ሕጉ አላዳነውም። አሁን ሰው የሚያስፈልገው ነፃ መውጣት ነው። አዳኝ ነው የሚያስፈልገው። አዳኝ ነው የሚያስፈልገው። ከወደቀው ስብዕናው የሚያወጣው አዳኝ ነው የሚያስፈልገው። እና ማን ነው የሚያድነኝ የሚል ጩኸት። ማን ነው የሚያድነኝ? በሰማይ በምድር በሰው ልጆች መካከል ከመላእክት መካከል እኔን የሚያድነኝ ማን ነው? ማን ያድነኛል የሚል ጥያቄ ይጠይቃል ማለት ነው። እዚህ ለሞት ከተሰጠ ሰውነት ማን ያድነኛል? By the way ሞት ፍርድ ማለት ነው። በኃጢአተኝነት ምክንያት ከኃጢአት በታች ስለሆነ የመጣበት ፍርድ ነው ሞት። እና ስለ ዘላለማዊ ሞት ነው የሚያወራው። እዚህ ለሞት ከተሰጠ ሰውነት ማን ከዚህ ለሞት ከተሰጠ ስብዕና ማን ያድነኛል? ስለ ስጋ ሞት እያወራ አይደለም። ስለዚህ ለሰው ለሞት ከተሰጠ ሰውነት ማን ያድነኛል? ስለ personality ነው። ከሚመጣው ፍርድ ከእግዚአብሔር ቁጣ ማን ያድነኛል? ሕግ ተሰጥቶታል። ተመልከቱ። በተለይ የዚህ መጽሐፍ ጸሐፊ ሁላችንም እንደምናውቀው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ፈሪሳዊ ነው። ፈሪሳዊ ነው። ሕግን ያውቃል። ሕግን ተምሯል። ሕግን ያደርጋል። በጣም በሕግ ጉዳይ አክራሪ ነው። አክራሪ ነው እና ሕግን ለመጠበቅ የሚያስፈልገውን ነገር ሁሉ በአይሁድ ስርዓት ያደረገ ሰው ነው። ግን ሕጉ አላዳነም። ለዚህ ነው ማን ያድነኛል የሚል ለሕይወት የተሰጠችው ሕግ ለሞት ሆነችብኝ እንዳለው ማለት ነው። ምዕራፍ 7 ላይ ለሕይወት ሰውን ከወደቀበት ለማንሳት የተሰጠችው ሕግ ከማንሳት ይልቅ ፈረደችበት ሰው ላይ። ሰውን ኃጢአተኝነቱን ገልጣ በቃ እንትን የሆነ seal የሆነችው ማህተም ነው የሆነ ሕግ በሰው ላይ ፍርድን የሚያትም፣ የሚያሳውቅ፣ የሚያውጅ ነው። ስለዚህ ማን እግዚአብሔር ይመስገን። እግዚአብሔርን ያመሰግናል። Hope ተስፋ አለ። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። ድነቱ የመጣው ከእግዚአብሔር ይህንን ጥያቄ የሚመልስ ምላሽ መጥቷል። ስለዚህ ይህንን ምላሽ ለመናገር ይንደረደራል። እግዚአብሔር ይመስገን። እንግዲህ ኃጢአተኝነትን ስንመለከት የሰው ልጆች በሙሉ የሰው ዘር የተባለ ጥቁር የለም፣ ነጭ የለም፣ አሜሪካዊ የለም፣ ስዊድናዊ የለም፣ ኢትዮጵያዊ የለም፣ ኬንያዊ የለም። ሁሉ ከኃጢአት በታች ነው። ሁሉ ከኃጢአት በታች ነው። ሁሉ ኃጢአት ሆኗል። ምዕራፍ 8 ቁጥር 8 ላይ እንደዚህ ይላል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም። አሁን አንድ ሚስጥር ያወራል ማለት ነው። በስጋ መሆን እና በክርስቶስ መሆን የሚሉ ሁለት ጽንሰ ሀሳቦች ያወራል። In Christ እና in flesh። በስጋ መሆን የሚለው በአዳም መሆን፣ ነፃ ያልወጣ ይሄ ለሞት በተሰጠ ሰውነት ስርዓት ውስጥ መሆን፣ በአሮጌው የኃጢአት ስርዓት ውስጥ መሆን እና በክርስቶስ መሆንን ምዕራፍ 8 ላይ ያወራል። በኃጢአት መሆን በኃጢአት የሆንበትን ምክንያት እንግዲህ አንስተናል። ወደኋላ ተመልሰን አንደግሞ አሁን የሚያወራው ደግሞ በክርስቶስ መሆን፣ ኃጢአተኛ የሆኑ የሰው ልጆች፣ በሕግ መኖር ያልቻሉ የሰው ልጆች በክርስቶስ የሚሆኑበት እድል ተሰጥቷቸው፣ በክርስቶስ የሚሆኑበት ታላቅ የሆነ እድል ተሰጥቷቸው። ስለዚህ ይሄ እድል ያላቸው እነኚህ ልጆች በስጋ የመሆን መብት ተነፍገዋል፣ ወይም በስጋ መሆን አይችሉም። በክርስቶስ ሆነው በአዳም መሆን አይችሉም። በክርስቶስ ሆነው በአዳም መሆን አይችሉም። በአዳም የመሆን መብታቸውን አጥተዋል። በክርስቶስ ስለሆኑ በአዳም የመሆን መብታቸውን አጥተዋል። እንደዚህ ነው የሚለው። እንግዲህ ወንድሞች ሆይ፣ ቁጥር 12 ላይ እንግዲህ ወንድሞች ሆይ ዕዳ አለብን፣ ዕዳ አለብን። ዕዳ ታውቃላችሁ ግዴታ ነው። አንድ ሰው አንድ ነገር ዕዳ አለብኝ ካለ ያንን ዕዳ መክፈል ግዴታው ነው። ዕዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። እግዚአብሔር ይመስገን። እንግዲህ እዚህ ጋር አሁን ማስተዋል ያለብን ነገር ከስጋ ወይም ከአዳማዊነት ነፃ ስንወጣና በክርስቶስ ስንሆን ለስጋ የመኖር መብታችንን አጥተናል።
ምክንያት ተብሎ ሲጠየቅ ለምንድን ነው እሱ በስጋ ካለው system ስርዓት የወጣ ነው? በስጋችን እግዚአብሔርን ደስ ማሰኘት አልቻልንም። ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና። አሁንስ አሁን በክርስቶስ ነን። በክርስቶስ ስለሆንን ለእግዚአብሔር የመገዛት ነፃነትን አግኝተናል። ስለዚህ እንደ ስጋ ፈቃድ መኖር አንችልም ይጽፈዋል ማለት ነው። በክርስቶስ መሆንን የሚያነሳው ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። የሚቀጥለው slide። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋል። በክርስቶስ ሲሆኑ አንድ ነገር በሕይወታቸው ተከናወነ። ነፃ ወጥተዋል። ነፃ ወጥተዋል። ከምን? ከኩነኔ፣ በሕግ ከተነገራቸው ኩነኔ፣ ከኃጢአተኝነት ኩነኔ ነፃ ወጥተዋል። ከኃጢአተኝነት ኩነኔ ነፃ ወጥተዋል። ምዕራፍ 7 ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ከጮኸበት ፍርድ፣ ከጮኸበት ዕዳ ነፃ ወጥተዋል። በሕግ አይኮነኑም። ካለ ሕግ ነፃ የሚወጡበትን፣ ካለ ሕግ እግዚአብሔርን የሚያስደስቱበትን፣ የእግዚአብሔር ወገን የሚሆኑበትን እድል አግኝተዋል። ለምን ተብሎ ሲጠየቅ ተመልከቱ። ምዕራፍ 4 ላይ ቁጥር 4 ላይ እንደዚህ ነው የሚለው፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን፣ ሕግ ሰውን ነፃ መውጣት አልቻለም። ሕግ ሰውን ማዳን አልቻለም። ሕግ ሰውን ማጽደቅ አልቻለም። ስለዚህ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል። ለምንድን ነው በኃጢአተኛ ምሳሌ የላከው? በኃጢአተኛ ምሳሌ፣ በኃጢአት ስጋ ምሳሌ ለምንድን ነው የላከው ሲባል ኃጢአተኛ መቀጣት ስላለበት፣ ኃጢአተኛ መቀጣት ስላለበት በዛ የኃጢአት system ውስጥ ያሉ የሰው ልጆች በሙሉ ሊቀበሉት ያለውን ፍርድ ቤዝዎት ምዕራፍ 2 ላይ እንዳነሳ ነው ያንን ምትክነት ለመፈጸም ክርስቶስን እግዚአብሔር በኃጢአተኛ ምሳሌ ስጋ ልኮ ፈጽሞታል። እግዚአብሔር ይመስገን።
አሜን።
እና በስጋ ኃጢአትን ኮነነ ይላል። አዳማዊ ኃጢአትን ክርስቶስ በስጋው ኮነነ። ስለዚህ መስቀል ላይ ጦርነት ነው የተፈጠረው። በአዳም ውስጥ ካለው ያለመታዘዝ አመፀኛ ባህሪ፣ በኃጢአት ምክንያት ከተፈጠረው ከሕግ ጋር ከሚጣላው ከሚጻረረው ባህሪ ጋር ክርስቶስ መስቀል ላይ ጦርነት እና በዚህ ጦርነት አሸንፏል። ምክንያቱም ኮነነ፣ በሰው ውስጥ ያለውን ኃጢአተኝነት ኮነነ። ስለዚህ ኃጢአተኝነት ከሰው ላይ የሚራገፈው፣ ከኃጢአተኝነት ሰው ነፃ የሚወጣው በክርስቶስ በመሆን ብቻ ነው።
አሜን።
ሕጉ አይደለም ነፃ የሚያወጣው፣ በክርስቶስ በመሆን ብቻ ሰው እንደዚሁ ነፃ ይወጣል። ለዚህ ነው ምዕራፍ 5 ላይ አይታችሁ ከሆነ ከምዕራፍ 3 ጀምሮ ምዕራፍ 3 ላይ በጣም በስፋት ያነሳዋል። አሁን ግን በሕግ የተመሰከረለት የእግዚአብሔር ጽድቅ በእምነት ተገልጧል። ካለ ሕግ ስራ በእምነት የሚሆን፣ በእምነት የሚገኝ የእግዚአብሔር ጽድቅ ተገልጧል። ስለዚህ እግዚአብሔር ይህንን በመስቀል ላይ ክርስቶስ መስቀል ላይ የሰራውን ስራ ማመን ነው ሰው የሚጠበቅበት ማለት ነው። ነፃ ለመውጣት ጽድቅ ይህን ማወቅ ነው የሚጠበቅበት ሰዎች። ይህንን ካወቀ ነፃ ይወጣል። ሕጉንም ለማድረግ ነፃ ይወጣል። ሕግ እንዳይፈጽም፣ ለሕግ እንዳይታዘዝ ከሚቃወመው በውስጡ ካለው የኃጢአት ስርዓት ነው ነፃ የሚወጣው ሰው። እዛ የኃጢአት ስርዓት ነፃ ይወጣል። በምንድን ነው እሱ ነፃ የሚወጣው? በክርስቶስ ሲሆን ሰውን ነፃ የሚያወጣው ምንድን ነው ተብሎ ሲጠየቅ ያው ምዕራፍ 1 ቁጥር 17 ላይ የእግዚአብሔር ኃይል ብሎ ነው የጠቀሰው። የእግዚአብሔር ኃይል ብሎ ይጠቅሰዋል። ለማዳን የሆነ የእግዚአብሔር ኃይል፣ ለሚያምኑ ሁሉ የሆነ የእግዚአብሔር ኃይል ብሎ ነው የሚያነሳው። ለሚያምኑ ሁሉ። በምዕራፍ 8 ላይ ግን የዚህን ኃይል ሚስጥር ያነሳል፣ ይገልጠዋል ማለት ነው። እስካሁን ድረስ ሐዋርያው መንፈስ ብሎ አያነሳም። ምዕራፍ 8 ላይ ግን ይደጋግመዋል። ምዕራፍ 8 pneumatological ነው ማለት ይቻላል። ስለ እግዚአብሔር መንፈስ የሚያወራ ክፍል ነው። ሰሞኑን ሲተች እንደነበረው እንደ አውታሩ መዝሙር ይሄ መጽሐፍ ይህንን የጸጋ አሰራር በማይቀበሉ ሰዎች ምናልባትም ሊተች የሚችል ነው። ምክንያቱም በጣም ይደጋግማል። መንፈስ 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 እያለ ይደጋግማል። እግዚአብሔር መንፈስ እያለ በተደጋጋሚ ያነሳል። እስካሁን ድረስ አላነሳም። እንደነገርኳችሁ ምዕራፍ 8 ላይ ነው የሚያነሳው። ልክ ሰው በክርስቶስ ሲሆን ነፃ የሚያወጣውን የእግዚአብሔርን መንፈስ ነው በክርስቶስ በመሆን። አሁን የእግዚአብሔር መንፈስ አንዳንድ ሰው የጽድቅ ስራ በማድረግ፣ በመጾም፣ በጣም ብዙ ዋጋ በመክፈል፣ ረጅም ዓመት እግዚአብሔርን በመፈለግ፣ የተለያዩ ስርዓቶችን በማድረግ የእግዚአብሔር መንፈስ እንደሚያገኝ፣ መንፈስ እግዚአብሔር እንደሚያርፍበት ያስባል ሰው። መጽሐፍ ግን ያንን መጽሐፍ ልክ በክርስቶስ ሲሆን ሰው እግዚአብሔር መንፈስ ያገኛል። እግዚአብሔር መንፈስ
አሜን።
በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ብሎ ቁጥር 2 ላይ ያነሳዋል። ወረድ ይልና ቁጥር 6 ላይ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወት ነው ይላል። ተመልከቱ። መጀመሪያ የሕይወት መንፈስ ሕግ ነው የሚለው፣ እዚህ ጋር ስለ መንፈስ ማሰብ ነው የሚለው። ወረድ ይልና ቁጥር 9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በማለት ግልጽ ያደርገዋል። ምዕራፍ 9 ላይ ልክ በክርስቶስ ሲሆን በእኛ የሚሰራው የክርስቶስ መንፈስ አለው። ስለ እሱ እንድናስብ ደግሞ ቁጥር 7 ላይ የነገረን፣ ቁጥር 9 ላይ በእኛ የሚሆነው የእግዚአብሔር መንፈስ ክርስቶስ ሲሆን በእኛ የእግዚአብሔር መንፈስ። እንደምታውቁት በብሉይ ኪዳን የእግዚአብሔር መንፈስ በተወሰነ ጊዜ ሰዎች ላይ ይመጣል፣ የሆነ ስራ ይሰራል፣ ከዛ በኋላ እና የእግዚአብሔር መንፈስ በቋሚነት ያርፋል፣ ይኖራል ብለው የሚያምኑት አይሁዶች በስርየት መክፈኛ ወራት፣ በመገናኛው ድንኳን፣ በመቅደስ ውስጥ ነው። በመቅደስ ውስጥ የእግዚአብሔር መንፈስ ይኖራል ብለው ያምናሉ። ለዛ ነው ወደ መቅደስ ሄደው የሚጸልዩት፣ ወደ መቅደስ ሄደው ስርዓት የሚያደርጉት በመቅደስ እግዚአብሔር አለ ብለው ስለሚያምኑ ነው። ምዕራፍ 8 ቁጥር 9 ግን የእግዚአብሔር መንፈስ አድራሻ የሚያደርገው እኛ ነው፣ እናንተ ስለሚል በሮም ያሉ ክርስቲያኖችን ነው የሚያነሳው። የአሕዛብና የአይሁድ ቅልቅል የሆኑ በርካታ ክርስቲያኖች ናቸው እናንተ ብሎ address ያደርጋል። ስለዚህ የእግዚአብሔር መንፈስ፣ መንፈሰ እግዚአብሔር ያደረው በሐዋርያው ጳውሎስ ላይ ብቻ አይደለም፣ በምዕመናን ላይ። ለምን ተብሎ ሲጠየቅ መንፈስ ቅዱስ በእኛ የሚያድረው ትልቁ mission ኑ እኛን ነፃ ማውጣት፣ ከኩነኔ፣ ከሚኮንነን ከኩነኔ፣ ከአሮጌው ስርዓት፣ ከኃጢአተኝነት ስርዓት ነፃ ማውጣት አንዱ ትልቁ ዋነኛው የመንፈስ ቅዱስ mission ይሄ ነው። ለእኛ ሕይወትን መስጠት። ቁጥር 11 ላይም ያነሳዋል መልሶ፣ የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ይሄ መንፈስ አሁን ባለው ክርስቲያናዊ ሕይወት ተስፋ የምናደርገው ብቻ ሳይሆን በትንሣኤም ሕይወት ተስፋ የምናደርገው ክርስቶስን ከሞት እንዳስነሳው ይሄ መንፈስ እናንተንም ከሞት ያስነሳል ይላል ማለት ነው።
አይዞህ።
ይቅርታ።
ችግር የለም። አይዞህ አይዞህ።
ተባረክ። እግዚአብሔር የተባረከ። እንግዲህ ሁለተኛውን መንፈስ ቅዱስን ያነሳበትን የመንፈስ ቅዱስን ተልእኮና mission እዚህ ቦታ ላይ ሲያነሳ ትንሣኤ አሁን ካለፈው በውስጣችን የሚሰራው የኃጢአተኝነት ሕይወት ነፃ እንዳወጣን ሁሉ ለሚመጣው ሕይወትም ደግሞ ተስፋ ነው። ስለዚህ በጣም ነው የሚደጋግመው፣ በጣም ነው የሚደጋግመው። መልሶ ቁጥር 14 ላይ ያነሳዋል ማለት ነው። እንግዲህ አንዳንድ ነገሮች በጣም አስፈላጊ ሲሆኑ ይደጋገማሉ። አጽንኦት ለመስጠትም ለማብራራትም ይደጋገማሉ። ድግግሞሽ እግረ መንገድ ለመናገር ያህል ኃጢአት አይደለም። በተለይ የአውታሩ መዝሙር ጸጋ እንዳየኸው በተለይ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለውን ቃል ሳነበው የሚለው ስንኝ ላይ ያለውን ግጥም ስትመለከተው መንፈስ ቅዱስ የሚለው ቃል 22 ጊዜ ተደጋግሟል። መንፈሱ የሚለው ቃል 22 ጊዜ ተደጋግሟል እና የአውታሩ ስንኝ Christological አይደለም። ስለ ክርስቶስ ስለ cross የሚናገር አይደለም። Pneumatological። Pneumatological ደግሞ አንዱ የቲዮሎጂ ዋነኛ ትምህርት ነው፣ ስለ መንፈስ ቅዱስ እና ሊኮነን አይችልም። ይሄ አሁን ልክ ምዕራፍ 7 pneumatological እንደሆነ የአውታሩ አንድ መዝሙር ደግሞ pneumatological ስለሆነ ስህተት ሊባል አይችልም። ስለተደጋገመ ስህተት ሊባል አይችልም። ስለ ክርስቶስ ስላላወራ ስህተት ሊባል አይችልም። ምክንያቱም መጽሐፍ ቅዱስ ስለ ክርስቶስ ብቻ አይደለም የሚያወራው፣ ስለ መንፈስ ቅዱስም ያወራል፣ ስለ ጸጋ ስጦታ ያወራል፣ ስለ ጋብቻ ያወራል፣ ስለ ቤተክርስቲያን ያወራል። ብዙ ብዙ ርዕሶች አሉ እና እነኚህ ርዕሶች ሁሉ መነሳት አለባቸው። መጽሐፍ ቅዱሳዊ እስከሆነ ድረስ ስህተት ተብሎ ሊኮነንና ሊወነጀል አይችልም ማለት ነው። መንፈስ ቅዱስን የመግፋት ባህሪ ያላቸው ሰዎች ላይወዱት ይችላሉ፣ ለእነሱ አይስማማቸው ናቸው። እና ወንድማችንን እግዚአብሔር ይባርከው። በዚህ
ይባርከው ይባርከው።
Pneumatological ዝማሬ ስለዘመረልን እግዚአብሔር ይባርክና ምዕራፍ ቁጥር 13 ላይ መልሶ ያነሳዋል የእግዚአብሔርን መንፈስ እንደዚህ ይላል። እንደ ስጋ ፍቃድ ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እግዚአብሔር
አሜን።
እና መንፈስ ቅዱስ እንደሚመራ ይናገራል። እና ይቀጥልና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብለናል። ይሄ በጣም የሚገርም ነው። ስለ communication ነው የሚያወራው። መንፈስ ቅዱስ የ communication መሰረት ነው። አየህ፣ አባ ብለህ ከእግዚአብሔር ጋር በድፍረት communicate፣ አንተ ራስን እንደ ልጅ አይተህ እግዚአብሔርን እንደ አባት ቆጥረህ መጥራት የምትችለው ይሄ መንፈስ በውስጥ ሲኖር። ስለዚህ አሁን ያለውንም የአባትና የልጅነት ግንኙነትም የሚያስቀጥለው ይሄ መንፈስ ነው። በክርስቶስ በመሆን የተቀበልነውና ያገኘነው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። ከአሮጌው ስርዓት ነፃ አውጥቶናል። እንደገና ደግሞ በትንሣኤ ቀን ተስፋ የምናደርገው የሚያስነሳንም ለሚሞተው ስጋችን ሕይወት የሚሰጠው የመንፈስ ነው። አሁን ያለውን የአባትና የልጅ ግንኙነትን የሚያሳልጠው ከእግዚአብሔር ጋር ህብረት እንድናደርግ፣ እግዚአብሔርን እንድንጠራ፣ እንድንጮህ፣ እንድንጸልይ የሚያደርገንም ይሄ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። እና ይህንን መንፈስ ከምን ጋር ያነሳዋል መሰለ? ከባርነትና ከልጅነት ጋር ያነጻጽረዋል። የባርነት መንፈስ አይደለም። ባሪያ አሁን ባሪያ አንድ ባሪያ ለጌታው የመስራት ግዴታ አለበት። የታዘዘውን ነገር የማድረግ ግዴታ አለበት። ልጅነት ግን ግዴታ የለበትም። ልጅ አባቱን ይታዘዛል። ስለሚገደድ አይደለም። ዕዳ ስላለበት፣ ስለተገዛ፣ ስለተከፈለበት ሳይሆን ልጅ ስለሆነ በፍቃዱ ነው የሚታዘዘው። ለዚህ ነው ይሄ መንፈስ የባርነት መንፈስ አይደለም እና የሚያስገድድ አይደለም ማለት ነው። ባርነት ካለ ግዳጅ አለ። ፍቃድህን አሳልፈህ ትሰጣለህ። ወደ ሳይሆን ተገደህ፣ ሳትፈልግ አድርግ የተባልከውን ታደርጋለህ። ልክ አሁን ለምሳሌ የመንግስት ወታደሮች፣ የመንግስት ጉዳይ ስራ አስፈጻሚ አካላት የሚባሉ ከመንግስት የሚታዘዙትን የማድረግ ግዴታ አለባቸው። ግዴታ አለባቸው። ለምሳሌ ያለው መንግስት ጥፋተኛን በሞት የሚቀጣ ቢሆን ስራ አስፈጻሚው እንዲገል ቢታዘዝ የመግደል ግዴታ አለበት። ምክንያቱም ስርዓቱ ባሪያ ነው የሚያደርገው፣ ያስገድዳል። ስለሚከፈለው ለዛ ስርዓት እንዲገዛ ይገደዳል። ይሄ መንፈስ ግን በዛ መንገድ አይደለም በእናንተ ውስጥ የሚሰራው። እየፈራችሁ አይደለም የምትታዘዙት። እየፈራችሁ እየተሳቀቃችሁ አይደለም የምትታዘዙት። የምትታዘዙት በልጅነት መንፈስ ነው። እሱ አባታችሁ ነው፣ እናንተ ደግሞ ልጆች። እና አንድ ባሪያ ካጠፋ ወይም አንድ ሰራተኛ ካጠፋ punish ይደረጋል፣ ይቀጣል። አስፈላጊ ከሆነ ደግሞ ይባረራል። ደሞዙ ሊቀነስበት ይችላል። የተለያየ ነገር ሊደረግ፣ የመጨረሻው ደግሞ ይባረራል። ልጅ ስላጠፋ punish ሊቀጣ ይችላል። የማይጎዳ ቅጣት እንደሚቀጣው አባቱ ያስባል። ግን ከቤት አያባርረውም። ቀጥቶ ያስተካክለዋል ማለት ነው። ስለዚህ ልጆች ናችሁ። የልጅነትን መንፈስ ነው። ይሄ መንፈስ የልጅነታችሁ ማረጋገጫ confirm የሚያደርግላችሁ ይሄ መንፈስ ነው። በውስጣችሁ ትጮኻላችሁ፣ አባ ብላችሁ ትጮኻላችሁ እና ያ ጩኸት ደግሞ ከመንፈስ ስለሆነ ትረዳላችሁ በመንፈስ እንደምትጮሁ፣ የልጅነት መንፈስ ስለሰጠ እንደምትጮሁ እናንተ ራሳችሁ ታውቃላችሁ። እና በዚህ እውቀት ላይ ተመስርቶ ምን ይላል? ልጆች ከሆናችሁ ደግሞ ወራሾች ማለት የእግዚአብሔር ወራሾች ናችሁ። ቁጥር 17 ላይ ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። ይሄ በጣም dynamic ነው። በጣም የሚገርም ነው። ልጅነታችንን የሚያረጋግጠው የእግዚአብሔር መንፈስ ነው ብሎ ይናገራል። አሁን አንዳንዴ ጌታን የምትቀበሉ ከተባለ በኋላ ሰዎች እኛ confirm እናደርጋለን። ጥሩ ነው፣ መጥፎ አይደለም። የእግዚአብሔር ልጅ ነህ፣ በቃ አሁን ድነሃል ምናምን። ከዛ በላይ የእግዚአብሔር መንፈስ confirm ያደርጋል። ለራሱ ቤተሰቡ እግዚአብሔር መንፈስ confirm ያደርጋል። እና እዛ እውቀት ላይ ቆሞ ምንድን ነው የሚላቸው? ልጆች ከሆንን የእግዚአብሔር መንግስት ወራሾች ነን ብሎ አሁን ደግሞ በዛ እውቀት ላይ ተመስርቶ ስለ ፍጻሜው ይነግራቸዋል። ነው የሚገርመው። አንድ በጣም አስገራሚ ቃል አለ። የራሱ የእግዚአብሔር ወራሾች፣ ራሱን እግዚአብሔር የሚወርስ፣ በቃ ሙሉ ለሙሉ እግዚአብሔር የኛ እግዚአብሔር እግዚአብሔር እንደገና ወርዶ ቁጥር 23 ላይ እንዴት እንደሚደጋግመው ቁጥር 23 ላይ አሁንም መልሶ ያነሳል። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የልጅነትን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና። ነገር ግን ተስፋ የሚያደርጉበት ነገር ቢታይ ተስፋ አይደለም። የሚታየውን ማን ተስፋ ያደርጋል? የማይታየውን ተስፋ ብናደርገው በትዕግስት እንጠብቃለን። ቁጥር 23 ላይ መለስ ብዬ ልድገመው። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የልጅነትን ቤዛ የሆነውን የሰውነታችን ቤዛ የሆነውን ልጅነትን እየጠበቅን እና ይሄ ልጅነት አንድ ጊዜ የተቀበልነው ክርስቶስ በመሆን in Christ በመሆን ቁጥር 1 ላይ ያነሳው ክርስቶስ በመሆን የተቀበልነው እንደሆነ እንደተናገረ ሁሉ አሁን ደግሞ ይህንን ልጅነት የእግዚአብሔር መንፈስ በእኛ እንደሆነ አስረግጦ ከነገረን በኋላ ይሄንን ልጅነት አሁን የተቀበልነው ብቻ ሳይሆን ደግሞ ተስፋ የምናደርገው ነው። Already ተቀብለነዋል፣ ልጅ ሆነናል። ደግሞ ተስፋ እናደርጋለን። ምንድን ነው ብላችሁ ስትጠይቁ ይሄ በጣም serious ነው። እንደውም እየቃተትን ነው የምንጠብቀው። ዝም ብለን በመዘናጋት ምናምን ሳይሆን እየቃተትን በቃ ልጅነት እያልን ማለት ነው የምንጠብቀው። በጣም ጽኑ ተስፋ ያለው የሚታየውን ነገር ማንም ተስፋ ያደርገው። አዎ ልጅ ነን፣ ግን አይታይም፣ ተሰውሯል። ምንቃት ይመስል ልጅ ነን፣ ልክ ነው፣ ግን አልተገለጠም። እስኪገለጥ ድረስ ልጅነታችን በክብር እስኪገለጥ ድረስ፣ ልጅነታችን በኃይል እስኪገለጥ ድረስ፣ ልጅነታችን በሙላት እስኪገለጥ ድረስ በውስጣችን መቃተት የምትለዋን ያዙ። መቃተት የምትለዋን ያዙ። ቁጥር 27 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባ አናውቅምና ካለ በኋላ ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል።
አሜን።
ቁጥር 23 ላይ ያነሳው ልጅነታችንን እየጠበቅን ተስፋ እያደረገን የምንቃትተው በመንፈስ ነው፣ በእግዚአብሔር መንፈስ እና ይህንን ጉዳይ እኛ አንደኛ ምን አይነት ክብር እንደሆነ በስጋ እናውቀው ልንረዳው አንችልም፣ አናውቀው እና ደካማ ነው ስጋችን። ያንን ለመረዳት፣ ያንን ለማስተዋል፣ ያንን ለመራብ፣ ያንን ለመናፈቅ በፍጹም አይችልም። በዛ ተስፋ ለመሞላት ስጋችን በፍጹም አይችልም። ስለዚህ የእግዚአብሔር መንፈስ በእኛ የኖረው አሁን በነፃነት ሕግን በመፈጸም እንድንኖር ብቻ ሳይሆን እየቃተትን ልጅነታችንን እየናፈቅን እየማለድን በሚቀጣጠል በሚነድ ሕይወት እንድንኖር የሚያደርገን ይሄ በክርስቶስ ስንሆን ያገኘነው እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ራሱ በማይናገር ቃላት ማለት ነው። ስለዚህ መንፈስ በእኛ እየቃተተ ከሆነ ምንድን ነው የሚቃትተው ተብሎ ሲጠየቅ የሚመጣውን ክብር፣ ልጅነታችን፣ ተስፋውን በውስጣችን real በማድረግ ተጨባጭ የሚዳሰስ ከዚህ ምድር በሚበልጥ ክብር በሚያልፍ ክብር እግዚአብሔር እንደሚፈልገን confirm በማድረግ መረዳት በመስጠት እንድንቃትት ያደርጋል። እግዚአብሔር ይመስገን። ድነትን ካለዚህ መንፈስ በጥልቀት መረዳት አይቻልም። ካለ እግዚአብሔር መንፈስ ሰው ሁሌ ድነቱን እያስተዋለ ስለ ድነቱ እያሰላሰለ መዳኑን እየናፈቀ የሚኖረው ይሄ መንፈስ ሲኖር by the way ይሄ መቃተት የሚለው ዝም ብሎ ጩኸትን አይደለም። ዝም ብሎ መጮህን አይደለም። መቃተት ስሜት የሚታወቅ ስሜት የምንናፍቀው ነገር የሚፈጥርብንን ስሜት እየተካፈልን ስለምንጮኸው ስለምንናፍቀው ናፍቆት ነው። እግዚአብሔር የመንፈስ ሐሳብ ምን እንደሆነ ያውቃል፣ ለእግዚአብሔር ፍቃድ ስለ ቅዱሳን ሁሉ ይማልድልናል ብሎ ይናገራል ማለት ነው። እንግዲህ ይህ መጽሐፍ pneumatological ነው ማለት አይቻልም። በተለይ ምዕራፍ 8 መንፈስ ቅዱስን እና በተደጋጋሚ ስራውን በአማኞች ውስጥ ስለሚሰራው ስራ በጥልቀት ስለሚያነሳ pneumatological በጣም unique ነው። መንፈስ ቅዱስን በጥልቀት ስለሚያወራ በመንፈስ ቅዱስ እንዴት ድነታችን እንደሚፈጸም ሙሉ እንደሚሆን ስለሚያወራ ምዕራፍ 8 መጽሐፉ central ወንጌል ይባላል። መጽሐፍ እንደምታዩት ሁለት አይነት ነገር ነው ያለው። የመታደስ ተስፋ የሚለው ላይ የምናየው ስዕል ሁለት አይነት መልክ ነው ያለው። በአንድ በኩል ጨለመ ነገር አለ፣ በሌላ በኩል ደግሞ ብርሃን አለ እና እንዲቃትት የሚያደርገው ብርሃኑ ሙሉ ለሙሉ በትክክል ስላልተገለጠ ወይም ደግሞ ወደ ብርሃኑ ሙሉ ለሙሉ ስላልገባ ነው ማለት ይቻላል። በዚህ መቃተት ውስጥ የምናየው ነገር የሰው ልጅ መታደስ ብቻ ሳይሆን መለሳለሁ የሰው ልጅ መታደስ ብቻ ሳይሆን ፍጥረት ራሱ ይናፍቃል። የእግዚአብሔርን ልጆች መታደስ ይናፍቃል። ቁጥር 20 እንየው እስቲ። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፍቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። የሰው ድነት ሲፈጸም የሰው ድነት ተስፋ የምናደርገውን ልጅነት ሙሉ ለሙሉ ስንቀበል ነፃነቱ ለእኛ ብቻ አይደለም የሚል ነው። ይህ በጣም ትልቅ concept ነው። ፍጥረት ራሱ ነፃ ይወጣል። ፍጥረትን በባርነት ውስጥ ያስገባው ምንድን ነው ተብሎ ሲጠየቅ ውድቀት፣ የሰው ውድቀት። የሰው ድነት ሙሉ ለሙሉ ሲፈጸም እግዚአብሔር የዋጆት ስራ accomplish ሲሆን እና ሰውን የማደስ ስራውን እግዚአብሔር ሲያጠቃልል ያ አሮጌ ስርዓት በኃጢአት ምክንያት የተዘረጋው ስርዓት ሙሉ ለሙሉ ስለሚጠፋና አዲስ ስለሚሆን ታድሶ አዲስ ስለሚያደርገው አዲስ ስርዓት ውስጥ የሰው ልጅ ሁሉ ስለሚገባ means የሆነው ኃጢአት ስለሚወገድ ፍጥረት ራሱ ነፃ ይሆናል። ስለዚህ የፍጥረቱ ነፃ መውጣት ባርነቱ ከሰው ልጅ ጋር እንደተገናኘ ነፃ መውጣቱ ከሰው ልጅ ነፃነት ጋር ድነት የዚህን ያህል ሁጅ በጣም ትልቅ የሆነ የነፃነት ትርጉም ነው ያለው። መዳን ሲባል ነፃ መውጣት። ቁጥር 12 ላይ ያለውን ቃል እናንብበው እስቲ። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፍቃድ ግን እንኖር ዘንድ በሥጋ አይደለም። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በመንፈስም የሚመሩ እነኚህ የእግዚአብሔር ልጆች ናቸው። በመንፈስ ያሉ፣ በመንፈስ የሚኖሩ፣ በመንፈስ ነፃ የወጡ ሰዎች የሥጋን ፍቃድ አያደርጉም። ምዕራፍ 6 ቁጥር 19 ላይ ሄዳችሁ ስታነቡ ምዕራፍ 6 ላይ ድነትን እንደ ቅድስና ይመለከተዋል ብለናል። ታስታውሱ እንደሆነ እንደ ቅድስና ይመለከተዋል። ቁጥር 19 ብልቶቻችሁን የአመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አውላችሁ። ይሄ ነፃነት ወስዶ ምንድን ነው የሚያደርገን ተብሎ ሲጠየቅ የእግዚአብሔር ልጆች በማድረግ ለእግዚአብሔር እንድንታዘዝ ያደርገናል። ወይም ደግሞ ምንድን ነው የሚያደርገን ተብሎ ሲጠየቅ የጽድቅ ባሪያዎች ያደርገናል። የጽድቅ ባሪያዎች ያደርገናል። በሌላ ቋንቋ ሕጉን የምናደርግበት መንፈሳዊ አቅም ይኖረናል። ሕጉን የምናደርገው ነፃ ለመውጣት ሳይሆን ነፃ ስለወጣን ሕጉን የምንኖርበትን የመንፈስ ሕግ ይለዋል። አይታችሁ ከሆነ ቁጥር 2 ላይ የሕይወት መንፈስ ሕግ፣ ሕግን አልጣለው መንፈስን ጨመረ። አሁን ሕግን የምንቀበለው በመንፈስ ነው። በውስጣችን በሚሰራ የእግዚአብሔር መንፈስ ነው ሕጉ በእኛ ሕይወት ውስጥ active የሚሆነው እንጂ በስጋችን አይደለም። በስጋ በኩል ሳይሆን፣ በአዳም ስጋ በኩል ሳይሆን ከሕጉ ጋር የምንገናኘው በመንፈስ በኩል፣ በእግዚአብሔር መንፈስ በኩል። ከዛኛው ስርዓት ተፋተን፣ በስጋ በኩል ካለው ሕግ የሙሴ ሕግ ተፋተን አሁን ምን ሆኗል? በመንፈስ በኩል ከሚሆን ከእግዚአብሔር ሕግ ጋራ ተገናኝተናል እና በመንፈስ ስለምናደርገውና በውስጣችን ካለው የኃጢአተኝነት ስርዓት ነፃ ስለወጣን ሕጉን ለማድረግ ነፃነት አለን ማለት ነው። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። እና የሮሜ መልእክት በአጠቃላይ እንደ ነፃነት ምዕራፍ 8 ነፃነት የዚህ ማሰሪያ ወይም ደግሞ ማዕከላዊ መሰረቱ ምንድን ነው ተብሎ ደግሞ ሲጠየቅ የሚያሳየን ጎልጎታ ነው። የዚህ የነፃነታችን መሰረት፣ በክርስቶስ የመሆናችን መሰረት ምንድን ነው ተብሎ ሲጠየቅ ጎልጎታ ወይም እግዚአብሔር እኛን የወደደበትን ፍቅር ነው በቀጥታ የሚያነሳው። ምዕራፍ 8 ቁጥር 32 ላይ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? እና እግዚአብሔር ለገዛ ልጁ አልራራለትም ለምን ተብሎ ሲጠየቅ መልሰዋል። ቁጥር 35 ላይ ተመልከቱ። ቁጥር 30 ቁጥር ያ ከ34 ጀምሮ እኛ የሚማልደው ክርስቶስ ኢየሱስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየን? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እንደገና ቁጥር 39 ላይ ይወርድና ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ከክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን አይችልም። ሰይፍ ነው፣ መከራ ነው፣ ልዩ ፍጥረት ነው። ከዚህ ፍቅር ሊለየኝ እንደማይችል ተረድቼ ይህ ዋስትና ነው። በክርስቶስ ከሆንን በኋላ በክርስቶስ ከዳንበት ፍቅር ምንም ነገር ሊለየን አይችልም። እግዚአብሔር ይህንን ያደረገው በክርስቶስ የመሆንን ስርዓት፣ ነፃ የመውጣትን ስርዓት ምዕራፍ 7 ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ለጮኸበት ጩኸት ወይም ላሰማው ጥሪ ምላሽ የሰጠው መስቀል ላይ ለምንድን ነው ተብሎ ሲጠየቅ እግዚአብሔር ስለ አንዳንድ ጊዜ በጣም አንዳንድ ፍቅር በጣም ትጓጉለታላችሁ። በጣም በቃ በተለይ በጋብቻ ውስጥ ያለ ፍቅር አይታችሁ ከሆነ ምናልባት ያላገባችሁ ልትሆኑ ትችላላችሁ። ግን ምንድን ነው የሚሆነው? አንዴ ፍቅር ከተመሰረተ በኋላ ፍርሃት ይፈጠራል።
ምንድነው ያ ፍርሃት? ይህንን ፍቅር የሚያደበዝዝ ወይም የሚያጠፋ፣ በመሀል ገብቶ የሚያጣላ አንድ ሰው ቢኖር፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል የሚል ስጋት ይፈጥራል። ሐዋርያው ግን የሚለው ምንድን ነው? እሱ ምንም አይነት ፍጥረት፣ ልዩ ፍጥረት ቢሆን፣ ማላቀው የተለየ ፍጥረት ቢሆን ከዚህ ፍቅር ሊለየኝ እንደማይችል ተረዳ። ኢንሹራንስ ያለው፣ እርግጠኝነት ያለበት፣ ሊለወጥ የማይችል፣ ጊዜያዊ ያልሆነ፣ ጽኑ ፍጹም የሆነ ፍቅር ነው። እግዚአብሔር ይመስገን። እግዚአብሔር የሰው ልጆችን የወደደበት፣ ለማዳን የወሰነበት፣ ክርስቶስን አሳልፎ የሰጠበት ይሄ ፍቅር እጅግ የታመነ ፍቅር። ዛሬ በዚህ room ውስጥ የምትሰሙ ወንድሞች፣ እህቶች፣ ምናልባት ለመጀመሪያ ጊዜ የሮሜን መልእክት በዚህ ሁኔታ የተመለከታችሁ ወገኖች፣ ኃጢአተኝነት የሚሰማችሁ፣ የእግዚአብሔርን ፈቃድ ለማድረግ እየፈለጋችሁ በጣም የምትቸገሩ፣ የምትጨነቁ፣ አንድ ነገር ልንገራችሁ። የሕግን ስራ በመስራት አንደኛ ልትጸድቁ አትችሉም፣ እግዚአብሔር ፍቅር። ሁለተኛ በውስጣችሁ ከሚማርካችሁ የኃጢአተኝነት ሕግ ራሳችሁን ነፃ ማውጣት አትችሉም። ሕግም ነፃ ሊያወጣችሁ አይችልም። በጣም የተከበሩ ሰዎች፣ ቅዱሳን፣ በጣም የተከበሩ የእምነት ሰዎች ነፃ ሊያወጧችሁ አይችሉም። ነፃ ሊያወጣችሁ የሚችለው በመስቀል ላይ ራሱን አሳልፎ የሰጣችሁ ጌታ ኢየሱስ ብቻ ነው። ስለዚህ ከእናንተ የሚጠበቀው በክርስቶስ መሆን ነው። በክርስቶስ መሆን ማለት ነው ክርስቶስ የከፈለላችሁን የመስቀል ዋጋ አምናችሁ ለዚህ ለሞት ለተሰጠ ሰውነት የሚያድነኝ እሱ ብቻ ነው ማመን ብቻ ነው። ይህንን ብታደርጉ እግዚአብሔር መንፈስ በእናንተ ያድራል። ከሞት ስርዓት ነፃ ያወጣችኋል። ለሚሞተው ሰውነታችሁ በትንሣኤ ቀንም የዘላለም ሕይወት ይሰጣል። በፍጻሜ ዘመንም የእግዚአብሔር ልጆች ሆናችሁ በሙላት ትገለጣላችሁ። እስከዛ ድረስ ደግሞ የሚያበረታችሁ ሕግን ሁሉ ማድረግ የምትችሉበት ጉልበት ታገኛላችሁ። ሕጉን የምትገናኙት በውስጣችሁ ባለው የኃጢአተኝነት ስርዓት ሳይሆን በውስጣችሁ በሚኖረው በእግዚአብሔር መንፈስ በኩል ስለሚሆን የእግዚአብሔር ጸጋ ሕጉን እንድትኖሩ፣ በሕጉ እንድትሄዱ፣ ፈቃዱን እንድታደርጉ ያግዛችኋል ማለት ነው። እስከ ፍጻሜ ድረስ ያጸናችኋል። የምትቃኙበትን የልጅነት ክብር፣ የእግዚአብሔር መንግስት ልጅነትን የምታስተውሉበትን መረዳት የእግዚአብሔር መንፈስ በሙላት በሕይወታችሁ ያመጣል። ስለዚህ የሚያስፈልገው አንድ ነገር ብቻ ነው። ኃጢአተኝነትን ለኃጢአት የተሰጠ ሰውነት ነው ያለኝ ብሎ ሐዋርያው እንደተናገረው ያንን አምኖ አዳኝ ነው፣ እኔ ራሴን ላድን አልችልም፣ ላውቅ አልችልም ብሎ አዳኝ መጣራት፣ አድነኝ ብቻ ነው የሚያስፈልገው። እግዚአብሔር ኢየሱስን ለዚህ መፍትሄ አድርጎ ወደ ምድር ልኮታል ማለት ነው። እግዚአብሔር ይመስገን። ነፃ መውጣታችን እሱ ነው። መዳን ማለት ነፃ ሕጉን ማድረግ የምንችልበትን አቅም፣ ሕጉን የማድረግ ነፃነትን ማግኘት። ምዕራፍ 7 ላይ ሕጉን የማድረግ ነፃነት አልነበረው። ምዕራፍ 8 ላይ ግን ሕጉን የማድረግ ነፃነትን አግኝቷል። እግዚአብሔር እናመሰግናለን። የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ። ከወንድማችን ጸጋ ጋራ ጸልየን ፕሮግራማችንን እንጨርሳለን።
ሃሌሉያ! ክብር ለእግዚአብሔር ይሁን። ፓስተር ጆን፣ ጌታ ኢየሱስ ይባርክ። እግዚአብሔር ስላስተማረን ነገር የእግዚአብሔር ስም የተባረከ ይሁን። ፍሬ፣ አቤኒዘር፣ ሁላችሁም በዚህ ጉባኤ ያላችሁ ሁሉ ጌታ ኢየሱስ ይባርካችሁ። ፕሮግራማችንን በዚህ እንጨርሳለን። በሚቀጥለው ሳምንት በዚሁ ሰዓት እንገናኛለን። በዚሁ እሰናበታችኋለሁ። በጸሎት ጸልይና ጨርሳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ ነህ። ስላደረግክልን ነገር እግዚአብሔር ሆይ በቃልህ እያስተማርከን ነው። ጌታ ሆይ ገዝተህናል፣ ዋጅተህናል።
በፊት ደግሞ እንድንቀርብ የልጅነትን ስልጣን ሰጥተናል። አባ አባ ብለን በፊት መጮህ እንችላለን። እግዚአብሔር አባት ሆይ በመንፈስ፣ እግዚአብሔር ሆይ በኃይልህ አስታጥቀህ ልታኖረን ከኛ ጋር ስላለህ፣ ከኛ ጋር በውስጣችን ስላለህ ተመስገን። ከፍ ከፍ በል። እጅግ ደስ ይለናል ጌታ እግዚአብሔር ሆይ ስላገኘነው ጽድቅ፣ ስለዳንን፣ የመንግስት ወራሽ ስለሆንን እናመሰግንሃለን። በምድር ላይ ሆነን ደግሞ እግዚአብሔር ሆይ ይህንን ደስታ፣ በመንግስት ያለውን ደስታ ደግሞ በድምፅ ውስጥ እየሰማን እየተባረክን ስለሆነ ተመስገን። ወንድሜን ጆሽን ባርከው፣ በነገር ሁሉ ባርከው፣ በነገር ሁሉ እርዳው። ነገሩ በኢየሱስ ስም አሁንም ይብዛ፣ በጌታ በኢየሱስ ክርስቶስ ስም አሜን።
አይናችን እያየ ሲንቦለቦል እውነት እስኬታችን ወዲያ ካለ ለጅራፍ ጀርባችን እንሰጣለን፣ እንጸናለን በጊዜውና ለጊዜው። ዛሬ የጠበቀን ነገ የማይተውን እንጸናለን፣ እንጸናለን በጊዜውና ለጊዜው። ዛሬ የጠበቀን ነገ የማይተውን እንጸናለን። አባቶችን በእምነት